አዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል በልጅሽ በወዳጅሽ ፊት የፈሰሰውን፣ በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ስንርቀው አቅርቦ፣ ስንሰበር ጠግኖ፣ ሲጎልብን ሞልቶ 365 ቀናትን በሰላምና በጤና በሕይወት ይህችን ቀን ከዕድሜያችን ላይ የጨመረልን የቅዱሳን አምላክ መድኃኔ ዓለም ክብርና ምስጋና ለሱ ይድረሰው። አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል በአንቺ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢ። ይህንን ኃይለ ቃል የተናገረው አባ ሕርያቆስ በምዕራፍ 7 ቁጥር 167 ላይ በደረሰው ቅዳሴ ማርያም ላይ ጠዋት እንደሰማችሁት በመጨረሻው ላይ በዛ ምዕራፍ 7 ቁጥር 167 ላይ እናገኘዋለን። የእግዚአብሔር ልጆች፣ ዛሬ ስደትን ስናስብ ሊቃውንቱ ቅድም እንዳሉት የስደት ምክንያቱ ብዙ ቢሆንም የመጀመሪያው አዳም ከገነት ተሰዷል። አብርሃምና ይስሐቅ ያዕቆብ በረሃብ ምክንያት ተሰደዋል። አጋር ከአፍሪካ ወደ እስያ ተሰዳለች። የእግዚአብሔር ልጆች፣ ወንድሙ በቅንዓትና በምቀኝነት የሸጡት ዮሴፍ ተሰዷል። ስደት ለምናኔ፣ ለማስተማር፣ ለመማር ይሰደዳል የሰው ልጅ። ስደት ወቅቱን ያልጠበቀ ዝናብ ሲመጣ ወደ ስደት ይዳርጋል። ስደት በተዛባ ባልሆነ መረጃ ወደ ስደት የሚዳረግ ብዙ ነው። የእግዚአብሔር ልጆች፣ ስደት አሁንም አስከፊና ክፉ በሽታ በሚመጣ ጊዜ ይህም አንዱ ደግሞ ትልቁ ችግር ስደት ነው። የድንግል ማርያም ስደት ደግሞ በዛሬው ቅድም እንዳልኳችሁ ድንግል በፊትሽ በአንቺ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢ። ድንግል ማርያም ከዕለተ ዓርብ አስቀድሞ አራት ጽኑ ሐዘናት ደርሶባታል። የመጀመሪያው ሐዘን እንግዲህ የእግዚአብሔር ልጆች ዘሩባቤል ሰሎሞን የሰራውን ቤተ መቅደስ ዘሩባቤል አሻሽሎ ሰርቶት ነበርና መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ ዓለም አቀፋዊ አምላክ የሰውን ልጅ በተስተካከለ ሕይወት እያኖረ እሱ ደግሞ በበረት የተወለደው መድኃኔ ዓለም ትሕትናው ከቤተልሔም ይጀምራል። ፍቅሩ ከቤተልሔም ይጀምራል። የእግዚአብሔር ልጆች፣ ስለዚህ በዚህን ጊዜ አሁንም በዚህ በተወለደ በ40 ቀኑ ወደ ቤተ መቅደስ ይዛው መጣች ልጇን መድኃኔ ዓለምን። የእግዚአብሔር ልጆች፣ ፍቅርን ይዘን መምጣት፣ ሰላምን ይዘን መምጣት ምንኛ ያስደስታል። ሰላምንና ፍቅርን ይዞ መመለስ ትልቅ ጸጋ ነው። ክብርና ምስጋና ለመድኃኔ ዓለም ይሁንልን። ስለዚህ በዛን ይዛው ስትመጣ ስምዖን አረጋዊ እነዚያንን ስትጠራጠረው የነበርከውን ሳታየው አትሞትም፣ ትደሰትበታለህ፣ ትንቢት ትናገራለህ። ይህን የምትጠራጠረውን እስከምታየው አትሞትም፣ የዕድሜ ባለጸጋ ትሆናለህ የተባለው በመልአክ የተነገረው ስምዖን በቤተ መቅደስ ጠበቃቸው። በበሩ ላይ ጠብቆ ድንግል ማርያም መድኃኔ ዓለምን ይዛ ከሷ ተቀበለና አዎ ዓይኖቼ ማዳንህን አይተዋልና። የእግዚአብሔር ልጆች፣ እስራኤልን የሚቤዣቸው በጠላቶቹና በሰዎች ላይ የሰለጠነ፣ በሚንቁት ላይ ከፍ ከፍ ያለ፣ በጨለማ ውስጥ ለሚኖሩት ብርሃንን ይዞ የብርሃን አምላክ የመጣ አንተን ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተኝ አለ። እግዚአብሔርን አመሰገነው። በእውነት ያ ያረጀ ያፈጀ ሰውነቱ ታደሰለት።
በዚህን ጊዜ ወደ ድንግል ማርያም ዘወር አለና በአንቺም በልጅሽም ሰይፍ ያልፋል አላት ድንግል ማርያምን። በዚህ ጊዜ መራራ ልቅሶ አለቀሰች። ለዚህ ነው በአንቺም በልጅሽም የወረደውን ጽኑ እንባ አሳስቢ አላት። አባ ሕርያቆስ ማለት መስተዋት ህሩይ የተመረጠ ደግ አባት ስለሆነ፣ ስለዚህ የእግዚአብሔር ልጆች የመጀመሪያው ይሄ ሲሆን፣ ሁለተኛው ደግሞ አዎ ሄሮድስ ሕፃኑን ለመግደል አስቦ ባለበት ጊዜ ብዙ እየፈለገ ባለበት የስደቱ ምክንያት የክርስቶስ ስደት ምክንያት የሰብአ ሰገል መምጣት ነው የእግዚአብሔር ልጆች። ስለዚህ በዛን ሰዓት ታዲያ አሁንም እነሱ ተመልሼ እስከምነግርህ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ ሂድ፣ ግን ተመልሼ ደግሞ ዛሬ የሐዘን መርዶ ብነግርህም ኋላ ግን ደግሞ የምስራች ተስፋ ይዤልህ እመጣለሁና እዛው ጠብቀኝ እነግርሃለሁ፣ ሕፃኑንና እናቱን ይዘህ ሂድ አለ። እግዚአብሔር በሃይማኖታችን ያጽናል። እግዚአብሔር በእውነት በፍቅር ያጽናል፣ በሰላም ያጽናል። የእግዚአብሔር ልጆች እስቲ ጀጅ እንጽና፣ አንቸኩል። እግዚአብሔር ዛሬ ያደርጋል። እግዚአብሔር ከሰዓት በኋላ ያደርጋል። እግዚአብሔር ነገም ያደርጋል። መጨረሻም መጀመሪያም የሌለው እሱ በፈቀደበት ሰዓት ጥያቄዎች ይመለሳሉ። ስለዚህ በዛን ሰዓት ደግሞ ይህንን ሄሮድስን ሊፈልገው በዛን 144,000 ሕፃናት ምንም የማያውቁ ከኃጢአት የነጹ ምንም ግራና ቀኝ የማይለዩ በእውነት ኃጢአት ምን እንደሆነ ተንኮል ምን እንደሆነ የማያውቁ አለ ዮሐንስ ራእይ ሲናገር፣ እነዚህን አንገት አንገታቸውን በቀላቸው ጊዜ አዎ እነሱን ከዚህ ውስጥ መድኃኔ ዓለም ስለሌለ እነሱ መልአኩ ለዮሴፍ መልአኩ እንደነገረው ሄደው እነሱ ስለሄዱ ጉዞ ስለጀመሩ ስላልተገኘ ዮሳ ወደ ኋላ ቀርቶ ነበርና አሁን ያንን የምፈልገው የኔ ንጉሥ የሚቀማኝ ክርስቶስ የመጣው ሰማያዊ ንጉሥ ተመልከቱ፣ ስለ ምድራዊ ነገር የሚጨነቅ ነው። ይሄ እንቅልፍ ያሳጣው እንዴት በእኔ ላይ በላይ ላይ ንጉሥ ይወለዳል የሚል ነው። እግዚአብሔር ልጆች በእኔ ዘመን መድኃኒት ተወለደ፣ በእኔ ዘመን የብርሃን አምላክ ተወለደ። ነቢያት ውረድ ተወለድ አድነን ይሉት የነበሩት በተስፋ ይጠብቁት የነበሩት አምላክ እሱ በእኔ ዘመን ተወለደ ብሎ ደስ ሊለው ይገባ ነበረ። ሌላ ተንኮል አሰበ። እግዚአብሔር ከተንኮልና ከምቀኝነት እንድንወጣ የድንግል ማርያም አማላጅነት የመድኃኔ ዓለም ቸርነት ሁላችንን ይርዳን የእግዚአብሔር ልጆች። ስለዚህ በዚህ ጊዜ ታዲያ ዮሳ አሁን ደጋግ ሰዎች ልምረጥና እነዚህ ሰዎች ፈልገው አድነው ያምጡልኝ በማለት ሲያዘጋጅ ሲሰማ ዮሳ ወደ ኋላ ቀርቶ ነበርና እየገሰገሰ ሄዶ እነሱ ደክሟቸው ከአንዲት ዛፍ ስር ቁጭ ብለው ዮሴፍና ሰሎሜ ድንግል ማርያም እናንተ ዓለመኞች አለ ዮሳ፣ ወደ የት ትሄዳለህ አለው። መጀመሪያ ሰይጣን ሰው መስሎ አረ ዘመዶቼን ይሄው ሄሮድስ የመከረውን ያዘጋጃቸውን ጄኔራሎች አታውይም እንዴ? ስለዚህ እነሱን ሕፃኑን እኮ ሊገል አሁንም በነዛ 144,000 ሕፃናት ማስገደሉ አልበቃው ብሎ ይሄንን እየፈለገ እነሱ ልነግር ነው አለው። አይ ገሏቸው ይሆናል እስካሁን አለው። ከገደላቸውም እቀብራቸዋለሁ። እግዚአብሔር ቀባሪ ያሳጣን መድኃኒ የእግዚአብሔር ልጆች። አባቴ እናቴ ወንድሜ እህቴ ብሎ በክብር የተቀበረ ሰው ዛሬ በጣም ድንቅና ብርቅ ነው። አረጋውያን በበረሃ ቀሩ፣ ሕፃናት ነፍሰ ጡር በበረሃ ቀሩ። የእግዚአብሔር በገዛ ተመልከት። ስለዚህ እግዚአብሔር ከዚህ ሁሉ መከራ እንዲያወጣን ነው መጸለይ መሰብሰባችን። ይሄን ሁሉ ማዘን ከመከራ እንድንወጣ ነው። ሁላችንም ከኃጢአት ከመቀኝነት የሰላም አምላክ ሰላሙን እንዲሰጠን በሰላም እንድንኖር። ለዚህ ታዲያ በዚህ ጊዜ አሁን ከሞቱም እቀብራቸዋለሁ ካሉም የምስራች እነግራቸዋለሁ አለና ሄደ። በአሁኑ ዘመን ቢሆን ያሸልመው ነበረ። በዛን ጊዜ እናንተ ዓለመኞች በገሊላ ራሔል ስለ ልጆቿ አለቀሰች። ራሔል በዛ ጊዜ ኖራ አይደለም። መከራውን ማነጻጸርና ኤርምያስ 31:15 ላይ ራሔል በእውነት አለቀሰች በጽኑ፣ እነዚህን ነፍሰ ጡሮች ልጆቼን እነዚህ በቀናቸው ደርሷል፣ 9 ወር ከ5 ቀኔ ነው፣ እነዚህን ልገላገልና ወደ እስራኤል ልግባ ብትለው አሰሪው ሕፃናቶቹ የሕፃናት ደም ግንቡን ያጠነክረዋልና ዝም ብለሽ እርገጪ በማለት መከራ ሲያጸናባት ልጆቹ ዱብ ዱብ ብለው በጭቃው ላይ ወደቁ ይላል። ከበረሃ በበየቦታው ከመውደቅ መድኃኔዓለም ያድነን።
ስለዚህ የእግዚአብሔር ልጆች በዚህን ጊዜ ራሔል አለቀሰች። ኢሃሎኑ በዚህ ሰማይ ኤልሻዳይ ሁሉን የምትችል የአብርሃም የይስሐቅ ያዕቆብ አምላክ በእውነት ትዕግስትህ እስከ መቼ ነው? ና ፍረድ እንጂ፣ ና አሁን እርዳኝ እንጂ። ዛሬ አንተ ውሃን ደምን ውሃን አርግተህ 9 ወር ከ5 ቀን በማህፀን የመገብካቸው ልጆች በጭቃ ተረገጡ። 9 ወር ከ5 ቀን የመገብካቸው የጠበቅካቸው ልጆችህ ይኸው መከራ ውስጥ ወደቁ። ጡቴን የሚጠባ ልጅ ልጅ እያልኩ በእግሬ ረገጥኳቸው። የት ነህ የአብርሃም ፈጣሪ አለችው። የት ነህ አንተ መድኃኔ ዓለም ይችን ሀገር ጎብኝልን እንጂ። የት ነህ አንተ የዓለም አቀፋዊ እግዚአብሔር የወደቁትን የምታነሳ ያዘኑትን የምታጽናና የአባቶቻችን አምላክ ወዲያው መልስ የምትሰጥ ዛሬ የት ነው ያለኸው? እርዳን። ስለዚህ የእግዚአብሔር ልጆች አሁንም ይህንን ካልናንተ አለመኞች በእነዚህ ሁሉ መከራ በገሊላ ወንድ ልጅ የወለደ እኔን ያየ ይቀጣ ብላ ሴት ልጅ እያለቀሰች የሕፃናት ደም እንደ ጎርፍ እንደ አባይ ወንዝ እየወረደ ቁጭ ብላችኋል አላቸው። ድንግል ማርያም ከሰሎሜ ልጁን መድኃኔ ዓለምን ታቀፈችና በሷ ላይ በልጁ ላይ ጽኑ እንባ አለቀሰች። ለዚህ ነው ድንግል በአንቺ ከዓይንሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢ። ይሄ ነው በሶስተኛው ደረጃ የመጨረሻ። ይሄ ደግሞ ትዕማን የምትባል ሴት ተመልከቱ፣ የእግዚአብሔር ልጆች እርቦኛል፣ ውሃ ከጥንጫ ላይ ውሃ አፍልቆ ከሰማይ መና አውርዶ ጠላት ገድሎ መና አውርዶ የእስራኤል ምድረ ርስት ያወረሰው መድኃኔ ዓለም የአዎ ሰማያዊ ህብስት፣ ሰማያዊ መጠጥ፣ እንጀራ፣ ሰማያዊ እንጀራ፣ የዘላለማዊ እንጀራ የሆነውን በጀርባ ያዝያለሁና ቁራሽ እንጀራ ስጭኝ አለቻት። በቤታችሁ አትጨክኑ፣ እስቲ ግፍ አትስሩ። ቢኖራችሁ ስጡ፣ ባትሰጡ ባይኖራችሁ እግዚአብሔር ካለበት ያድርስ በሉት። ስለዚህ አሁንም በዛ ሰዓት ታዲያ አንቺ የንጉሥ አንቺማ ትልቅ የተከበርሽ ሴት አይደለሽ በክፋትሽ ነው እንጂ አለቻት። ዮሴፍ ምን አላዘነ? ኧረ ሰማይ ተደፍቶብን ጊዜ ጎሎብን ነው። ስለዚህ ቢኖሩት ይዘከሩታል እንጂ ባይኖሩ እግዚአብሔር ካለበት ያድርስ ይባላል እንጂ እንዴት ለማይከተልሽ ቤት ግፍ ትናገሪያለሽ አላት። ኮቲባ የምትባል ሰራተኛ ከዮሴፍ መድኃኔዓለም መንጥቃ ወደ መሬት ለመጣ ሂድግዮ ያርኤና አምላክ ናሆ ታይ እንጂ አለ ዮሴፍ። እስከ መቼ ነው ትዕግስቱ? እንግዲህ ትዕግስቱን ዛሬማ ተአምራቱን ያሳየን እንጂ መድኃኔዓለም አላት። አዎ እስከ መቼ ድረስ ነው? በረሃ ለበረሃ እንሂድ ትይኛለሽ። በረሃውን አልቻልነው፣ ውሃ ጥሙን አልቻልነው። እኔ ደግሞ ነፋሻ ነፋሻውን አየር ባለበት እንሂድ እላለሁ። ይሄ ልጅሽ ያስጨነቀሽ። በዚህን ጊዜ መድኃኔ ዓለም ምን አለ? አታልቅሽ እናቴ ኢይትከዐው ደሜ ዘእንበለ ዕለተ ዓርብ፣ ያለ ዕለተ ዓርብ በፈቃዴ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ያልኩት ለአዳም ቃል የገባሁት በዛን ሰዓት ለዓለም ሁሉ ኃጢአት ማስተሰሪያ እንጂ ዛሬ ምንም አልሆንም። እናቴ አታልቅሽ አላት መድኃኔ ዓለም። ክብር ምስጋና ለእሱ ይሁን። የእግዚአብሔር ልጆች እስቲ እናቶቻችሁን አክብሩ። መድኃኔ ዓለም እናቱን ያከብራል። መድኃኔ ዓለም ልጆቹን ያከብራል። ይኸው ቢያከ አክብሮን ነው። ሁላችንም ገመና ሸፋኝ በበሩ ላይ ስንገባ አንተ ይሄን ሰርተሃል፣ አንተ ይሄን ሰርተሃል ሳይል የሚበላ የሚጠጣውን አዘጋጅቶ ያመጣልን መድኃኔ ዓለም። ያቺ ትዕማንና ኮቲባ ምድር ተከፍታ ዋጠቻቸው። ተተገፋችበት ቤት ድንግል ማርያም 6 ወር ተቀመጠች። ክብር ምስጋና ለመድኃኔ ዓለም። 6 ወር መልአኩ ተነስ አለው። ይበቃል እንግዲህ ተነስ፣ ከተገፋህበት እንግዲህ ሐዘን ወደ አሁን ጉዞ ቀጥል። በዛን ጊዜ ጥጦስና ዳክርስ የሚባሉ ሽፍቶች ሌቦች፣ አራተኛው ጽኑ ሐዘን ይሄ ነውና በዛን ጊዜ የወርቅ ሰብአ ሰገል ያመጡለትን የወርቅ ጫማ ይወስዱበታል ብላ አይን አይን እሷን ሲያዩዋት ሲመለከቷት ምርር ብላ አለቀሰች። ድንግል እናቴ ይሄ በእነዚህ በቀራንዮ ላይ አንዱ በቀኜ አንዱ በግራዬ ይሰቀላል። የገነትን ቁልፍ የተመቻቸለት ይሄ በግራ ጥጦስ ዳክርስ ነበረ። ዛሬ ግን ተነጠቀ። ብልህ የሆነ አስተዋይ የሆነ አርቆ ያሰበ ዳክር ጥጦስ በቀኝ የሚሰቀለው ይህ የመንግስተ ሰማያትን የሚወርስ የመጀመሪያ የሚገባ እሱ ነው። ይሄ የሲኦል ነው፣ ይሄ የገነት ነው። አይዞሽ አላት መድኃኔዓለም። የመጨረሻው ደግሞ ቀራንዮ ላይ የእግዚአብሔር ልጆች ዕውራነ ሥጋን በተአምራት ዕውራነ ነፍስን በትምህርት ያበራህ መድኃኔ ዓለም ልጄ፣ ዕውራነ አንካሳነ ሥጋን ነፍስን አንካሳነ ነፍስን በትምህርት ያረታህ፣ ድውያነ ሥጋን በተአምራት ድውያነ ነፍስን የፈወስክ መድኃኔ ዓለም፣ በምራቅህን ትፍ ብለህ የዓይን ቅርጽ የሌለውን ዓይን እየተመራ መጥቶ እያየ እንዲመለስ ያደረግክ ልጄ፣ ዛሬ የሾህ አክሊል በራስህ ላይ ደፉብህ። ሕገ ወጦች ኃጢአተኞች ምራቅ ተፉብህ። የለበስከውን ልብስ ዕጣ ተጣጣሉ። ፀሐይ ጸልመ ወርኅ ደመ ኮነ። ፀሐይ ነፍስ አወቀች፣ ጨረቃ ደም ሆነች። የአምላካችንን ራቁትነት አናሳይም ብለው በ5,500 በሁለት ዓሣ በአምስት እንጀራ ያበላሃቸው ያጠጣሃቸው ሕዝቦች ይሰቀል ብለው ሲጮሁ እነዚህ ነፍስ አወቁ አለ። በቀራንዮ የእግዚአብሔር ልጆች በልጅሽ በወዳጅሽ ላይ የወረደውን ጽኑ እንባ አሳስቢ። የራቅነው ቀርበን የቀረብነው ንስሐ ገብተን ንስሐ የገባነው ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግስት ወራሾች እንድንሆን እግዚአብሔር ይርዳን።